የተወደዳችሁ ተመልካቾቻችን እንደምን ሰነበታችሁ? በጌታ በኢየሱስ ክርስቶስ ስም የከበረ ሰላምታ ወደ ያላችሁበት ሁሉ ይድረሳችሁ። ውድ ተመልካቾች፣ ዛሬም ትንሣኤን በተመለከተ የእግዚአብሔርን ቃል ይዤላችሁ እመጣለሁኝ። እንደምታውቁት የብሉይ ኪዳን ትንቢቶችን እየመረመርን ነው። እነዚህ የብሉይ ኪዳን መጽሐፍት እንደምናውቀው የአይሁድ መጽሐፍት ናቸው። የክርስቲያኖች መጽሐፍት አይደሉም። ምን ማለት ነው? ክርስቲያኖች የጻፉት በክርስቶስ ኢየሱስ የሚያምኑ፣ የናዝሬቱ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ የሚያምኑ፣ ስለ ኃጢአታችን እንደሞተ፣ ሞትን አሸንፎ እንደተነሳ፣ ወደ ሰማያት እንደሄደ፣ በግርማው ቀኝ እንደተቀመጠ፣ ሁሉን እንደሚገዛ፣ ዳግም እንደሚመጣ የሚያምኑ ክርስቲያኖች የጻፏቸው መጽሐፍት የአዲስ ኪዳን መጽሐፍት ናቸው። የብሉይ ኪዳን መጽሐፍት ቅዱሳት መጽሐፍት ናቸው። የእግዚአብሔር እስትንፋስ ያለባቸው መጽሐፍት ናቸው። የአይሁድ መጽሐፍ ቅዱስ ናቸው። ነገር ግን የእግዚአብሔርና የሕዝቡ ታሪክ ደግሞም አዲስ ኪዳንም የተወለደበት ማህፀን ስለሆነ የእግዚአብሔር ቃል ለመሆኑ ምንም ጥርጥር የለውም። እንዲያውም የአዲስ ኪዳን እውነታዎች የሚያጸናልን የአይሁድ መጽሐፍ ቅዱስ የሆኑት እነዚህ የብሉይ ኪዳን ትንቢቶች ናቸው። ስለዚህ ይሄንን የማነሳበት ምክንያት አለኝ። ምክንያቱም አይሁድ ይሄ መጽሐፍ ቅዱስ እያላቸው፣ እነዚህ የትንቢት መጽሐፍት እያሏቸው፣ እነዚህን የትንቢት መጽሐፍት በየሰንበቱ እያነበቡ፣ ነገር ግን በአብዛኞቹ ክርስቶስ ኢየሱስን ክርስቶስ ነው ብለው መቀበል አልቻሉ። ይህንንም አዛምደን እንድናይ ስለምፈልግ ነው። ስለዚህ ያለነው መዝሙረ ዳዊት ውስጥ ነው። ታስታውሱ እንደሆነ መዝሙር 16ን በሚገርም ሁኔታ አይተነዋል። መዝሙር 22ን ተመልክተናል። አሁን ደግሞ መዝሙር 110ን እናያለን። ወገኖቼ በጣም የሚገርማችሁ ነገር ቢኖር ከብሉይ ኪዳን መጽሐፍት ከዘፍጥረት ምዕራፍ 1 ጀምሮ እስከ ሚልኪያስ ድረስ ካሉ የመጽሐፍ ቅዱስ የብሉይ ኪዳን ክፍሎች ውስጥ በአዲስ ኪዳን ብዙ ጊዜ የተጠቀሰ የትኛው ነው ተብሎ ቢባል ምናልባት አንዳንድ ግምቶች እናሳድር ይሆናል። በጣም የሚገርማችሁ መዝሙር 23 እግዚአብሔር እረኛዬ ነው፣ በጣም የታወቀ፣ ብዙ ሕፃናት ልጆች እንኳን ሳይቀር በቃላቸው የሚያውቁት የመጽሐፍ ቅዱስ ክፍል አይደለም እንደዚህ ብዙ ጊዜ የተጠቀሰው። ወይም መዝሙር 119 በጣም ረዥሙ የመጽሐፍ ቅዱስ ምዕራፍ አይደለም ብዙ ጊዜ በአዲስ ኪዳን ውስጥ የተጠቀሰው። ነገር ግን ወገኖች ይሄ የማነብላችሁ መሲሐዊ ትንቢት፣ በዳዊት የተዘመረ መሲሐዊ ትንቢት ቢያንስ ቢያንስ 27 ጊዜ ወገኖቼ በአዲስ ኪዳን ውስጥ በግልጽም በስውርም ተጠቅሷል። ስለዚህ ምን ያህል ትኩረት የሚሰጠው ክፍል እንደሆነ መገመት ትችላላችሁ። መዝሙር 110 ምንድን ነው የሚለው በቅንፍ? እግዚአብሔር ጌታዬን ጠላቶችህን ለእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ብሎ ነው የሚጀምረው። ምንድን ነው ይሄ? በመሰረቱ በጣም በክርስቲያን ዓለም ውስጥ አነጋጋሪ ሆኖ የኖረው፣ ማለት ለክርስቲያኖች በጣም ጽኑ ማረጋገጫ፣ ነገር ግን በስላሴ ለማያምኑ እግዚአብሔር ሶስት አካላት ነገር ግን አንድ አምላክ እንደሆነ በማይቀበሉ ዘንድ ትልቅ የራስ ምታት የሚፈጥር ክፍል ነው፣ አይሁዳውያንንም ጨምሮ። ምክንያቱም እግዚአብሔር ጌታዬን ጠላቶችህን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው የሚለውን ጭውውት ነው፣ ንግግር ነው ዳዊት ያስቀመጠው። ማን ነው እዚህ ጋር ጌታዬ ብሎ የሚለው ዳዊት? ትልቁ ጥያቄ ይሄ ነው። ምክንያቱም እግዚአብሔር የሚለው ግልጽ ሊሆንልን ይችላል፣ ምንም አያስቸግረንም። ነገር ግን እግዚአብሔር ጌታዬን ብሎ ሲል ዳዊት ምናልባት አንድ ተራ ዜጋ ቢሆንና በዚያ ዘመን ሌላ ንጉሥ ቢኖር ኖሮ ምናልባት ይህን የተናገረው ስለ እግዚአብሔር ለንጉሱ ያለውን ሰው ለሆነው ለእስራኤል ንጉሥ ያለው ነው ብለን መገመት እንችል ይሆናል። ነገር ግን ይህንን በሚዘምርበት ጊዜ በእስራኤል ላይ ንጉሥ ዳዊት ነበር። ወገኖቼ እግዚአብሔር ጠላቶቹን አስገዝቶለት በሁሉ ላይ ሾሞት የነገሰ ንጉሥ ነው። ስለዚህ እንዴት ነው ዳዊት ጌታዬ ብሎ የሚጠራው? በመሰረቱ ይሄንን ክፍል በዕብራይስጥ ቋንቋ ቢሆን የምናነበው ወይም ደግሞ original ኡ የዕብራይስጥ መጽሐፍ ቅዱስ ቢሆን የምናነበው ያህዌ አዶናይን ጠላቶችህን ለእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ብለን ነው የምናነበው። ምክንያቱም በዕብራይስጡ ግልጽ ሆኖ ተቀምጧል። ያህዌ የሚለው ወይም Jehovah በእንግሊዝኛው የእግዚአብሔር ስም ነው። አዶናይም ጌታ የሚለው የእግዚአብሔር ስም ነው። ስለዚህ ብዙ ቦታ ላይ ይሄ ስም ለእግዚአብሔርም መገለጫ ሆኖ ተቀምጧል። ምክንያቱም ጌታ አምላኬ፣ ጌታ አምላኬ፣ ያህዌ አዶናይ፣ ያህዌ አዶናይ ብሎ በሌላ ስፍራ ዳዊት ራሱ ሲጠራ እናያለን። ለምሳሌ በመዝሙር 16 ቁጥር 2 ላይ፣ በመዝሙር 35 ቁጥር 23 ላይ ሄደን ብንመለከት ጌታዬና አምላኬ ያህዌ አዶናይ ብሎ ሁለቱንም በአንድ ላይ ሲጠራ እናያለን። ስለዚህ ከዚህ በመነሳት እርግጠኛ መሆን የምንችለው ሁለት አካላት ናቸው። እግዚአብሔር ጌታዬን በቀኜ ተቀመጥ አለው ሲል ስለ ሁለት አካላት ነው የሚናገረው፣ ግን ስለተለያዩ ህላዌ አይደለም የሚናገረው። ምን ማለት ነው? አንዱ አምላክ አንዱ ሰው ስለሆነ አይደለም የሚናገረው። እንደዛ ከሆነ የተለያየ ህላዌ ነው የሚኖራቸው። እዚህ ጋር ግን አንድ ህላዌ ያላቸው ነገር ግን በአካል የተለያዩ እንደሆኑ ያሳያል። ስለዚህ ምናልባት በብሉይ ኪዳን ውስጥ እግዚአብሔር ከአንድ በላይ አካላት እንደሆነ በስም በግብር በአካል ሶስት እንደሆነ በመለኮት እንደሆነ ከሚያሳዩ ክፍሎች አንዱ ጠቋሚ እንደሆነ መመልከት እንችላለን። በእርግጠኛ ትኩረታችንና እያየን ያለነው ከትንሣኤ አንጻር ስለሆነ እግረ መንገዳችንን ነው ይሄንን የምናነሳው። ስለዚህ እግዚአብሔር ጌታዬን ጠላቶችህን ለእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። ይህንን ክፍል ዘልቀን ስንመለከት ወገኖቼ መሲሐዊ ትንቢት ሆኖ እናገኘዋለን። ዳዊት ይህንን ሲዘምር፣ ይህንን ሲተነብይ፣ ይህንን ሲናገር በእግዚአብሔር መንፈስ ሆኖ በመንፈሳዊ ዓለም ውስጥ እንደተመለከተ እንደገናም ደግሞ ታሪክን አሻግሮ ወደ ሩቅ ዘመን እንዳየ ቢያንስ አንድ ሚሊኒየም 1000 ዓመት እንደተመለከተ እናያለን። ወገኖቼ ይሄ ክፍል ከትንሣኤ ጋር ምን ዝምድና አለው ብለን ልንል እንችላለን። በጣም ዝምድና አለው። ዝምድናው ምንድን ነው? መሲሁ የዳዊት ልጅ እንደሚሆን መጽሐፍ ቅዱስ በግልጽ ይናገራል። የብሉይ ኪዳን ነቢያት ይህንን አስረግጠው ነው የሚናገሩት። እስራኤላውያንም በጌታ ኢየሱስ ክርስቶስ ዘመን የነበሩትም ሁሉ ይህን ያውቃሉ፣ ይጠብቃሉ። መሲሁ የዳዊት ልጅ ነው የሚሆነው። ለዚህም ነው ማቴዎስን ለምሳሌ ስንመለከት ወንጌሉን ሲጀምር የጌታችን የመድኃኒታችን ኢየሱስ ክርስቶስ የትውልድ መጽሐፍ ብሎ የጀመረው ከንጉሥ ዳዊት ነው። ሄዶ ሄዶም ደግሞ ኢየሱስ ክርስቶስ በስጋ የዳዊት ልጅ እንደሆነ በዳዊት ቤት እንደተወለደ ነግሮናል። ለምሳሌ የመጥምቅ ዮሐንስ አባት ዘካርያስም መንፈስ ሞልቶበት ትንቢት ሲናገር ምንድን ነበር ያለው? የእስራኤል ጌታ አምላክ ይባረክ፣ ጎብኝቶ ለሕዝቡ ቤዛ አድርጓልና ከጥንት ዘመን ጀምሮ በነበሩት በነቢያት አፍ እንደተናገረ በብላቴናው በዳዊት ቤት የመዳንን ቀንድ አስነስቶልናል፣ ማዳኑም ከወደረኞቻችንና ከሚጠሉን ሁሉ እጅ ነው ብሎ የዳዊት ልጅ እንደሆነ ጠቅሷል።
አሁን እዚህ ጋር ትልቅ ጥያቄ የሚነሳው ምንድን ነው? ጌታ ኢየሱስ ክርስቶስም በጣም በሚገርም ሁኔታ በማቴዎስ ወንጌል ላይ በተለይ ከፈሪሳውያን ከጸሐፍት ጋር በነበረው የመጨረሻው ክርክር ወቅት ያነሳውና የብዙዎችን አፍ ያዘጋበት ሕዝቡንም ደስ ያሰኘበት ጥያቄው ይሄ ጥያቄ ነበር። ከዛ በኋላ ማንም ሊጠይቀው እንዳልደፈረ ሁሉ እናያለን። እስቲ ይህንን ጥያቄ አብረን እንመልከተው። ምንድን ነው የሚለው? በማቴዎስ ወንጌል ምዕራፍ 22 ከቁጥር 41 ጀምሮ፣ ፈሪሳውያንም ተሰብስበው ሳሉ ኢየሱስ ስለ ክርስቶስ ምን ይመስላችኋል? የማንስ ልጅ ነው ብሎ ጠየቃቸው። ተመልከቱ፣ ምንም እንደማያውቅ የነሱን መረዳትና መልስ ሽቶ ተሰብስበው ያሉትን ፈሪሳውያን ይህን ጥያቄ ጠየቃቸው። ምን ስለ ክርስቶስ ምንድን ነው የምታስቡት? የማን ልጅ ነው ብላችሁ ታስባላችሁ ብሎ ጠየቃቸው። በአንድ ድምፅ የዳዊት ልጅ ነው አሉት። እርሱም እንኪያስ ዳዊት ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው ሲል እንዴት በመንፈስ ጌታ ብሎ ይጠራዋል? ዳዊትስ ጌታ ብሎ ከጠራው እንዴት ልጁ ይሆናል አላቸው። አንድም ቃል ስንኳ ይመልስለት ዘንድ የተቻለው የለም። ከዚያ ቀንም ጀምሮ ወደፊት ማንም ሊጠይቀው አልደፈረም ይለናል። ለምን? ምክንያቱም ነገሩ ውስብስብ ነው። ወገኖቼ በሚቀጥለው የትምህርት ጊዜያችን መዝሙር 2ን ነው የምናየው። በጣም እንደዚህ ተመሳሳይ የሆነ ውስብስብ ትንቢት ነው የምናገኘው፣ ማለት ለሰው አይምሮ ለመረዳት የሚያስቸግር ግን ደግሞ በጣም ግልጽ የሆነ። ተመልከቱ ወገኖቼ፣ እስራኤላውያን በሕጋቸውም በእምነታቸውም በባህላቸውም አባት ይከበራል። የሕጉ መጽሐፍ የሙሴ ሕግ እናትና አባትና እናትን አክብር፣ ይህች የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት ብሎ አዟል። ያ ብቻ አይደለም፣ አባቱንና እናቱን የሰደበ ይገደል ሲልም capital punishment ወይም ይሄ የመጨረሻው ትልቁ ቅጣት ሲወስን እናያለን። ይሄ ማለት ምንድን ነው? ልጆች አባቶችን በእስራኤል እምነትና ባህል ውስጥ እጅጉን ያከብራሉ። ስለዚህ የፈለገ ቢሆን ንጉስም እንኳን ቢሆን አባት ልጁን ጌታዬ ብሎ አይጠራውም፣ ነውር ነው። ስለዚህ ያቀረበላቸው ጥያቄ ምንድን ነው? Okay፣ እናንተ መሲሁ ወይም ክርስቶስ የዳዊት ልጅ ነው ትላላችሁ። እዚህ ጋር ደግሞ ዳዊት በመንፈስ ጌታዬ እያለ ይጠራዋል። ይሄ ነገር እንዴት ነው ብሎ አላቸው። ግራ ገባቸው። እውነቱ ግን ይሄ ነው። ተመልከቱ፣ ዳዊት ይሄንን ክፍል ያየው ኢየሱስ ክርስቶስ ከዳዊት ዘር በስጋ ተወልዶ በመስቀል ላይ ሞቶ ተቀብሮ ሞትን አሸንፎ ተነስቶ ወደ ሰማይ ካረገ በኋላ በአብ ቀኝ ሲከብርና በአብ ቀኝ ሲቀመጥ የተከናወነውን ነገር ነው በመንፈስ የተመለከተው። ስለዚህ ይሄንን ክንውን ሲያይ ምናልባት በቤተልሔም በረት በግርግም ተኝቶ ቢሆን ያየውና የሚናገረው ልጄ ሊል ይችል ይሆናል። አሁን ግን ኢየሱስ ከሙታን ተነስቷል። ከሙታን በመነሳትም ደግሞ በኃይል የእግዚአብሔር ልጅ ሆኖ ተገልጧል። ስለዚህ አሁን የሁሉ ጌታ ነው። ደግሞም አብ ልጁን ኢየሱስ ክርስቶስን በቀኙ ሲያከብረው በቀኙ ሲያስቀምጠውና ጠላቶችን ሁሉ የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ ብሎ ይህን ተስፋ ሲሰጠው የሁሉ ጌታ ሆኗል። ምክንያቱም የአብን ፈቃድ በዚህ ስፍራ ስንመለከት ሁሉን ከልጁ እግር ስር ማስገዛት ነው። ለዚህ እኮ ነው ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 2 ላይ ሄደን ስንመለከት ኢየሱስ ክርስቶስ እንዴት ራሱን እንዳዋረደ፣ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አድርጎ እንዳልቆጠረ፣ ነገር ግን የባሪያን መልክ ይዞ ራሱን ባዶ እንዳደረገ፣ በምስሉም እንደ ሰው ተገኝቶ ራሱን እንዳዋረደ፣ ለሞትም ለዚያውም ለመስቀል ሞት እንኳ የታዘዘ እንደሆነ ይነግረንና ስለዚህ ምክንያት በማለት ይቀጥላል። ስለዚህ ምክንያት እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስምም ሁሉ በላይ ያለውን ስም ሰጠው። ይህም በላይ በሰማይ በታች በምድር ከምድርም በታች በጥልቅ ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ሃሌሉያ። ስለዚህ ምንድን ነው የምንረዳው እዚህ ጋር? የእግዚአብሔር ፈቃድ ለልጁ ግዛትን ሁሉ ፍርድንም ሁሉ በመስጠት ዮሐንስ ወንጌል ምዕራፍ 5 ላይ እንደተጻፈው አብ ከቶ በማንም በአንድስ እንኳን አይፈርድም፣ ነገር ግን በሁሉ ላይ እንዲፈርድ ፍርድን ለልጁ ሰጥቶታል፣ ለወልድ ሰጥቶታል ብሎ ይለናል። ይህንን ነው የምናየው በዚህ ክፍል ላይ። ስለዚህ ለምንድን ነው ዳዊት ልጄ ብሎ ያላለው? ለምንድን ነው ጌታ ብሎ የጠራው በመንፈስ ብላችሁ ካላችሁኝ፣ ምክንያቱም ኢየሱስ ክርስቶስ ምንም እንኳን በስጋ የዳዊትን ዘር ይዞ ቢወለድም ነገር ግን እንደ ቅድስና መንፈስ ከሙታን በመነሳት ስለተነሳና በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ አሁን በስጋውም እንኳ በአካሉ እንኳ የእግዚአብሔር ልጅ ስለሆነ ዳዊት ደፍሮ ልጄ ሊለው አልቻለም። ጌታዬ ብሎ ነው የጠራው። ስለዚህ ይህንን መመልከት እንችላለን። በተጨማሪ ደግሞ አንዳንዶች ምን ብለው ይላሉ? ምናልባት ዳዊት ንጉሥ ስለሆነ ዳዊት ስለ ራሱ እየተናገረው ያለው ነገር ቢሆንስ ብለው ይጠይቃሉ። ለዚህ ግን ማረጋገጫ የሚሆነን በሐዋርያት ሥራ ምዕራፍ 2 ላይ በበዓለ 50 ቀን ጴጥሮስ በነዛ በተሰበሰቡት አእላፋት ፊት ቆሞ ወንጌልን ሲሰብክ ያነሳው ነገር በጣም በጣም ልብ የሚነካ ነው። ሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 33 ጀምሮ ከ32 ጀምሮ ያለውን አነብላችኋለሁ። ምን አለ ሲሰብክ ጴጥሮስ? ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትንና የምትሰሙትን አፈሰሰው። ዳዊት ወደ ሰማያት አልወጣምና፣ ነገር ግን እርሱ ጌታ ጌታዬን ጠላቶችን የእግር መረገጫ እስካደርግልህ ድረስ በቀኝ ተቀመጥ አለው አለ። እንግዲህ ይህን እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቅ ብሎ ሰበከላቸው። ከዚህ ክፍል የምንረዳው አንድ እውነት ምንድን ነው? ዳዊት ወደ ሰማይ ከቶ አልወጣም። እውነት ነው። የብሉይ ኪዳንን ታሪክ የዳዊትን ታሪክ ወገኖቼ በደንብ አድርገን በጥሞና ብንመለከት አንድም ቦታ ዳዊት ወደ ሰማይ አረገ የሚል አናገኝም። ስለዚህ ሄዶ በሰማያት በእግዚአብሔር ቀኝ የመቀመጥ ልምምድ ወይም ሁኔታ ፈጽሞ የማ ሊሆን አይችልም፣ የዳዊት ሊሆን አይችልም። ነገር ግን ዳዊት ነቢይ ስለሆነ የክርስቶስ መንፈስ በውስጡ ስለነበረ ስለዚህ አስቀድሞ እግዚአብሔር አሳየው። በዚህ ክፍል ውስጥ ደግሞ በተለየ ዳዊት የተመለከተው የጌታ የኢየሱስ ክርስቶስን በአብ ቀኝ መክበር ነው። ወገኖቼ በታሪክ ውስጥ ስንመለከት ዓለም ከተፈጠረ ጀምሮ እስከዚህ ጊዜ ድረስ አንድም እንኳ በእስራኤልም ታሪክ ውስጥ ይሄንን ለሱ እንልለት ዘንድ የሚገባው የሰው ዘር ኖሮ አያውቅም። ነገር ግን ወገኖቼ በቀኝ ቅዱሳት መጽሐፍት የተነገሩት ትንቢቶች ሁሉ በአንድነት የሚገጥሙለት፣ አሜን የሚሆኑለት፣ አዎን የሚሆኑለት አንድ ቢኖር ከድንግል ማርያም የተወለደው፣ በቀራንዮ መስቀል ላይ የሞተው፣ ሞትን አሸንፎ የተነሳው የናዝሬቱ ኢየሱስ ብቻ ነው። ወገኖቼ፣ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ መልእክቱ ላይ ውብ አድርጎ እንዳስቀመጠው እነዚህ የተነገሩ የተስፋ ቃሎች ሁሉ የሚገጥሙት ለኢየሱስ ክርስቶስ ብቻና ብቻ ነው። ላንብብላችሁ ጳውሎስ ምን እንዳለ በሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 19 ጀምሮ። በእኛ ማለት በእኔና በስልዋኖስ በጢሞቴዎስም በመካከላችሁ የተሰበከ የእግዚአብሔር ልጅ ኢየሱስ ክርስቶስ አዎንና አይደለም አልነበረም፣ ነገር ግን በእርሱ አዎን ሆኗል። ምኑ ነው በእርሱ አዎን የሆነው? እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነውና። ኦ ሃሌሉያ! ስለዚህ ለእግዚአብሔር ስለ ክብሩ በእኛ የሚነገረው አሜን በእርሱ ደግሞ ነው። ስለዚህ እርሱ ወገኖቼ እግዚአብሔር በዘመናት ሁሉ ውስጥ ለሰጠው ተስፋ አዎንና አሜን ነው። ከእግዚአብሔር ዘንድ ወደኛ እርሱ አዎን ነው። ከኛ ወደ እግዚአብሔር እርሱ አሜን ነው። ሃሌሉያ! ስለዚህ ምንድን ነው የምንመለከተው? የናዝሬቱ ኢየሱስን አይሁድ ለአሕዛብ አለቆች አሳልፈው ሰጡት፣ ለነ ጲላጦስ። ጲላጦስ ፈረደበት። ወታደሮቹ ገረፉት፣ ገፈፉት፣ አንገላቱት። ወስደውም ደግሞ የራስ ቅል በሚባለው ስፍራ በእንጨት ላይ ሰቀሉት፣ ገደሉት። ወገኖቼ ኢየሱስ ክርስቶስ እንደ ሞተ ቀርቶ ቢሆን ኖሮ መዝሙር 110 ታሪክ ብቻ ሆኖ ይቀር ነበር። ነገር ግን መዝሙር 110 የሚያረጋግጥልን ይህ አይሁድ አሳልፈው የሰጡት፣ የሮማ ወታደሮች በእንጨት ላይ ሰቅለው የገደሉት፣ ወስደውም ደግሞ በአርማትያሱ በዮሴፍ መቃብር ውስጥ ገንዘው ያኖሩት ኢየሱስ በሦስተኛው ቀን ከሙታን መነሳቱ ለደቀ መዛሙርቱ በብዙ ማስረጃ ከሕማማቱ በኋላ ሕያው ሆኖ ራሱን ማሳየቱ፣ ከዚያም በኋላ እያዩት በደብረ ዘይት ተራራ ወደ ላይ ከፍ ከፍ ብሎ ማረጉ፣ ደመናም ከዓይናቸው ሰውራ መቀበሏ፣ በሰማያት ማለፉ ወገኖቼ በምን ሲደመደም እናያለን? ሄዶ በግርማው ቀኝ፣ በእግዚአብሔር ቀኝ፣ በሰማያት በቀኙ ሲያስቀምጠው እንመለከታለን። ስለዚህ ወገኖቼ መዝሙር 110 በእርግጥ ተፈጽመዋል። ይህንንም ደግሞ የጌታ ኢየሱስ ክርስቶስ ሐዋርያት በዚያ በዓለ ሃምሳ በሚባለው ቀን በሕዝብ ሁሉ ፊት ቆመው አውጀዋል። ምናልባት ይሄንን ስታነቡ ስለ ዳዊት የተነገረ የሚመስላችሁ ካላችሁ ዳዊት ወደ ሰማይ እንዳልወጣ እወቁ። ዳዊት የተወለደው፣ ያደገው፣ የኖረው፣ የነገሰው፣ የሞተው እዚሁ ምድር ላይ ነው። ነገር ግን ነቢይ ስለሆነ በመንፈስ ተረድቶ ስለ ክርስቶስ መጻኢ ነገር አይቶ እግዚአብሔር ጌታዬን ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው በማለት ወገኖቼ የኢየሱስ ክርስቶስን መክበር ይነግረናል። ይህንን በተለያየ ስፍራ ላይ ተጠቅሶ ልናገኘው እንችላለን በአዲስ ኪዳን ክፍል ውስጥ። ነገር ግን በዋነኝነት እነዚህን ሁለት ክፍሎች እናንተም በግላችሁ አተኩራችሁ እንድትመለከቱ ፈልጋለሁ። ሐዋርያት ሥራ ምዕራፍ 2 ከ33 እስከ 36 ያለውንና እንደገናም ደግሞ ማቴዎስ 22 ከ41 እስከ 45 ያለውን ክፍል እናንተ በደንብ በጥሞና እንድትመለከቱ ጋብዛችኋለሁ። ይሄ ክፍል ወገኖቼ ስለ ጌታ ኢየሱስ ክርስቶስ በአብ ቀኝ መቀመጥ ብቻ ሳይሆን በአብ ቀኝ ተቀምጦ ስለሚሰራው ስራም ጭምር የሚናገር ነው። እግዚአብሔር የኃይልን በትር ከጽዮን ይልክልሃል፣ በጠላቶች መካከል ግዛ። ካንተ ጋር ቀድሞ በኃይልህ ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁ። አንተ እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ አይጸጸትም ይላል። ስለዚህ አሁን ጌታ ኢየሱስ ክርስቶስ በአብ ቀኝ ተቀምጦ ምን እያደረገ ነው? ወገኖቼ በዋነኝነት የክህነትን ስራ እየሰራ ነው። የመማለድን ስራ እየሰራ ነው። ኃጢአተኞችን፣ ደካሞችን፣ የሳቱትን ወደ እግዚአብሔር የማቅረብና የማስታረቅን ስራ እየሰራ ነው። ወገኖቼ ይሄ እንደ መልከ ጼዴቅ ካህን ለዘላለም ካህን ነህ ብሎ እግዚአብሔር የማለው መሐላ በራሱ ብናጠናው በጣም ሰፊ ጊዜ የሚወስድ ሰፊ ሐሳብ ነው። ነገር ግን በዋነኝነት ኢየሱስ ክርስቶስ ከሙታን ተነስቶ ወደ ሰማያት አድርጎ በአብ ቀኝ እንደተቀመጠና ደግሞም የሚጠባበቀው ጠላቶቹ ሁሉ የእግሩ መረገጫ የሚሆኑለትን ጊዜ እንደሆነ እንድናውቅ ያስፈልጋል። ወገኖች አሁን ጠላቶች እየተሻሩ ነው፣ እየተሻሩ ነው፣ እየተሻሩ ነው። በመጨረሻ የሚሻረው ደግሞ ጠላት እሱም ደግሞ በመምጣቱ ዳግመኛ በመገለጡ ወደ ምድር ወደኛ በመምጣቱ የሚፈጸመው ደግሞ ተስፋና የሚሻረው ጠላት ሞት እንደሆነ የስጋ ሞት እንደሆነ ይነግረናል። ወገኖች የመንፈስ ሞት ተሽሯል። ዛሬ በክርስቶስ የሚያምን ሁሉ ሕያዋን ይሆናሉ። ዛሬ እርሶም ዛሬም ወንድሜም እህቴም ይህንን የምትሰሙ ሁላችሁ በክርስቶስ ኢየሱስ ስታምኑ እርሱን የሕይወታችሁ ጌታና መድኃኒት አድርጋችሁ ወደ ውስጣችሁ ስታስገቡት ያን ጊዜ ሕያው ትሆናላችሁ፣ ትንቢቱም ይፈጸማል። እስቲ አጭር ጸሎት እንጸልይ። ምናልባት ከኔ ጋር ይህን ጸሎት ትጸልዩ። እግዚአብሔር አምላክ ሆይ እኔ ኃጢአተኛ ሰው ነኝ። የኃጢአት ውጤት የዘላለም ሞት ነው። ነገር ግን አንድ ነገር አምናለሁ። አንተ የምህረት አምላክ ነህ። እኔን ከኃጢአት ለማዳን አንድ ልጅህን ኢየሱስ ክርስቶስን ኃጢአት የሌለበትን ስለ እኔ ኃጢአት ሆኖ በቀራንዮ መስቀል ላይ እንዲሞት አድርገሃል። አዎን ኢየሱስ ስለ ኃጢአቴ ሞቷል፣ ተቀብሯል። ነገር ግን በሦስተኛው ቀን ሞትን አሸንፎ ተነስቷል። በስሙም የኃጢአት ስርየት ታውጇል። ዛሬ ይህን ኢየሱስን ወደ ልቤ አስገባዋለሁ፣ እቀበለዋለሁ። ጌታ ክርስቶስ መሆኑን አምናለሁ። የእግዚአብሔር ልጅ ኢየሱስ ሆይ ከኃጢአቴ ሁሉ አንጻኝ፣ ከበደሌም እጠበኝ፣ አዲስ ሰው አድርገኝ፣ በመንፈስ ቅዱስህ ሙላኝ፣ በኢየሱስ ክርስቶስ ስም አሜን። እንግዲህ ይህንን ጸሎት ከኔ ጋር የጸለያችሁ በአቅራቢያችሁ ወደሚገኝ ቤተክርስቲያን ወደ ቅዱሳን ማህበር እንድትቀላቀሉ አበረታታችኋለሁ። ደግሞም መጽሐፍ ቅዱሳችሁን ከዮሐንስ ወንጌል ጀምሮ እንድታነቡ እያበረታታኋችሁ በአጠቃላይ ተመልካቾቻችንን በሚቀጥለው ፕሮግራም እስክንገናኝ በዚሁ እሰናበታለሁ።